بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. الحمد لله على كل حال، ونعوذ بالله من حال أهل النار. ثم أما بعد، በአላህ ፍቃድ ውድ የኢማን ወንድምና እህቶቼ፣ በተከታታይ መልኩ ኢንሻአላህ የተለያዩ ርዕሶችን የሚመለከቱ ደርሶች ይኖሩናል። በዐቂዳ ዙሪያ፣ በፊቅህ ዙሪያ እና ተርቢያ እና ሌሎችንም ርዕሶች የሚመለከት ኢንሻአላህ። አሁን ዛሬ ስለ ዐቂዳ ደርስ የመጀመሪያ ክፍል ይሆናል። እዚህ ውስጥ ወይም በዚህ ደርስ ላይ ማስታወስ የምፈልገው ነገር አለ። እሱ ምንድነው? የእስላማዊ እምነት ማወቅና መረዳት ያለው አሳሳቢነት፣ አንገብጋቢነትን ለመመልከት እንሞክር። እውነተኛው ትክክለኛው እምነት የሚባለው አላህ Subhanahu Wa Ta'ala መልእክተኞችን የላከበት፣ መጽሐፍቶችን ያወረደበት፣ በፍጡራኖች ላይ ሁሉ ግዴታ አድርጎ የወሰነው የአላህ Subhanahu Wa Ta'ala መመሪያ ነው። በቁርአን ላይ የሰው ልጆችንና አጋንንቶችን የፈጠረበት ዓላማ ምን እንደሆነ ሲናገር እንዲህ ይላል፦ ወማ ኸለቅቱ الجن والإنس ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን። ሰዎችንም ይሁን አጋንንቶችን እኔም በብቸኝነት እንዲያመልኩኝና እንዲገዙኝ ቢሆን እንጂ አልፈጠርኳቸውም ይላል አላህ ጀለ ፊ ዑላ። ኢዘን የሰው ልጅ የተፈጠረው ሊያዕቡዱን የሚለው ኢብኑ ዓባስ ረዲየላሁ ዐንሁማ ምን ይላል? ሊወሒዱን፣ ብቸኛ ሊያደርጉኝ፣ በአምልኮት ሊነጥሉኝ፣ በአምልኮት ብቸኛ አድርገው ሊገዙኝ ቢሆን እንጂ አልፈጠርኳቸውም ይላል። ይህ የሰው ልጅ የተፈጠረበት ታላቅና ወሳኝ ዓላማ ነው። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ የአላህም ውሳኔ ነው። አላህ Subhanahu Wa Ta'ala ከሱ በስተቀር ሌላን እንዳታመልኩ ወስኗል ይላል። وقال تعالى: ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ወደ እያንዳንዱ ህዝብ መልእክተኛ ልከናል ይላል። ይህ የተላከው መልእክተኛ የያዘው መርህ ወይም የሚያስተላልፈው መልእክት ምንድነው? አላህን ተገዙ፣ ጣዖታትን ራቁ በሚል ነው ይላል። ኢዘን ነቢያቶች ሁሉ ይዘውት የመጡት መልእክት ይሄን ነው። ተውሂድን ሊያስተምሩ፣ ትክክለኛ እምነትን ለሰው ልጅ ሊያስተምሩ ነው የመጡት ሰለዋቱላሂ ወሰላሙሁ ዐለይሂ። ከአላህ ዘንድ የወረዱት መጽሐፍቶች የመጨረሻው ቁርአን ሆኖ ትክክለኛ እምነትን ለማብራራት እንደዚሁም ደግሞ ተጻራሪ የሆኑ ነገሮችን ወይም የእምነት ዘርፎችን ለመቃረንና ውድቅ ለማድረግ ነው የወረደው። ስለዚህ የዚህ አይነቱ እውቀት ከሁሉም እውቀቶች የበለጠ ቦታ ሊሰጠው፣ ግምት ሊሰጠው የሚገባ ነው። ትክክለኛ እምነት የሚባለው ማንም ሰው አላህን ዐዘ ወጀል ሊገዛበት የሚገባው ትክክለኛው መንገድ ማለት ነው። የተፈጠርንበት ዓላማ፣ መልእክተኞች የተላኩበት ዓላማ፣ መጽሐፍቶች የወረዱበት ዓላማ ይህ ነውና ይህን ዓላማ ለማሳካት የሚወሰድ የእውቀት አይነት ዐቂዳ ወይም እምነት ይሉታል። ዐቂዳ ሲባል ማ ዩሰድቁሁ الዓብዱ የዲኑ ቢህ፣ ማንኛውም ባሪያ የሚያምነውና የሚቀበለው ነው። ፈጣሪውን አመልክበታለሁ ብሎ የሚያስበውና የሚገዛበት መንገድ ነው። የያዘው እምነት አላህ መልእክተኞችን የላከበት መጽሐፍቶችን ካወረደው እምነት ጋር ገጥሞ ከተገኘ ይህ እምነት ትክክለኛና ጤነኛ እምነት ይባላል። የዚህን እምነት ባለቤት ከጀሃነም እሳት ነፃ ለመውጣት በዱንያም ይሁን በአኺራ እድለኛ ሆኖ ለመኖር መንስኤና ምክንያት ይሆነዋል። የያዘው እምነት ግን የያዘው ሃይማኖት ከቁርአንና ሐዲስ ከመልእክተኞች ጥሪ አንጻር ሲገመገም ትክክል ካልሆነ ባለቤቱን ለቅጣት በአኺራ የሚዳርግ ሲሆን በሁለቱም ህይወት ውስጥ ደግሞ እድለኛ ሳይሆን እድለቢስ ሆኖ እንዲኖርና እንዲቀጥል ያደርገዋል። ነስአሉላህ ሰላማ ወነጃት። ትክክለኛ እምነት አዩሃ ልእኽዋ፣ ትክክለኛ ዓቂዳ የሚባለው ሰውን በዱንያ ውስጥ ገንዘቡም ይሁን ደሙም የተከበረና የተጠበቀ እንዲሆን ያደርገዋል። መዳፈር፣ እነዚህ ነገሮች ላይ እርምጃ መውሰድ፣ ጥቃት ማድረስ አይፈቀድም። ነቢዩ ዓለይሂ ሰላቱ ወሰላም في الحديث أمرت أن أقاتل الناس حتى يقولوا لا إله إلا الله፣ ሰዎች ላ ኢላሃ ኢለላህ እስኪሉ ድረስ እንድታገላቸው ታዝዣለሁኝ አሉ። የአላህን ቃል የበላይ ለማድረግ ሰዎች ለአላህ ተገዢዎች በአግባብ እንዲሆኑ ማለት ነው። ይህን ቃል ካሉ ግን ፈኢዛ ቃሉሃ አሉ ፈቀድ ዐሰሙ ሚኒ ዲማአሁም ወአምዋለሁም ኢላ ቢሐቂሃ፣ ገንዘባቸውንና ነፍሳቸውን ከኔ ጠብቀዋል በአግባቧ ካልሆነ በስተቀረ። ወሒሳቡሁ እንግዲህ ሐቋን ሲዳፈር እንዲገደል፣ እንዲገረፍ፣ እንዲታሰር፣ እንዲቀጣ የሚያደርገው እርምጃ ከወሰደ ግን በዛ እርምጃ አግባብ መሰረት ቅጣቱን ይቀጣል፣ ያገኛል ማለት ነው። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ በሌላ ሐዲስ ላይ? መን ቃለ ላ ኢላሃ ኢለላህ ወከፈረ ቢማ ዩዕበዱ ሚን ዱኒላህ ሐሩመ ማሉሁ ወደሙሁ ወሒሳቡሁ ዐላ ላሂ ዐዘ ወጀል። ላ ኢላሃ ኢለላህ ያለ ሰው በአላህ ዐዘ ወጀል አምኖ ከልቡ በመነጨ ትክክለኛ እምነት ላ ኢላሃ ኢለላህ ያለ ሰው ከአላህ በስተቀር በእውነት የሚገዙት አምላክ የለም ብሎ አምኖ የመሰከረ፣ ወከፈረ ቢማ ዩዕበዱ ሚን ዱኒላህ ከአላህ ስብሓነሁ ወተዓላ ውጪ የሚመለኩትን አካሎች የካደና ያስተባበለ ሐሩመ ማሉሁ ወደሙሁ ገንዘቡና ደሙ የተከለከለ ይሆናል፣ የተጠበቀ ይሆናል አሉ ረሱል ሰለላሁ ዐለይሂ ወሰለም። ወሒሳቡሁ ዐላ ላሂ ዐዘ ወጀል ምርመራውና ግምገማው በአላህ ላይ ነው አሉ። በቀረው በሚስጥር በሚሰራው በውስጡ በሚሰራው እኛ ግልጹን ነው የምናስተውለው። ውስጡ ከማን ጋር ይገናኛል? ከአላህ ስብሓነሁ ወተዓላ ጋር። ትክክለኛ ዐቂዳ በአኺራ ላይ የውም አልቂያማ ከአላህ ቅጣት ለመጠበቅ መንስኤ ይሆናል ብለናል። ሙስሊም በዘገቡት ሐዲስ عن جابر بن عبد الله رضي الله عنه أن رسول الله صلى الله عليه وسلم قال: من لقي الله لا يشرك به شيئا دخل الجنة ومن لقيه يشرك به شيئا دخل النار. سبحان الله። እዚህ ሐዲስ ላይ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? من لقي الله لا يشرك به شيئا በአላህ ላይ አንዳች ነገር ምንም ሳያጋራ ከአላህ ጋር የተገናኘ ሰው ጀነት ይገባል አሉ። በአንጻሩ በአላህ ላይ አጋርቶ ከአላህ ጋር የተገናኘ ሰው እሳት ይገባል። የመጀመሪያው ጀነት ይገባል የሚለው ሌሎችም ማስረጃዎች አንድ ላይ አጣምረን ስንመለከት ምንም እንኳን በሌላ ወንጀሉ ቢቀጣ ጀነት መግባቱ የማይቀር መሆኑን ያስረዳል፣ ያሳያል። ጀነት መግባቱ የማይቀር ነው፣ ምንም እንኳ በሌሎች ወንጀሎች መቀጣት ካለበት ማለት ነው። የሁለተኛው ክፍል የሚያሳየው የሐዲሱ ሁለተኛው ክፍል የሚያሳየን ደግሞ አንድ ሰው በአላህ ላይ ካጋራ ምንም ቢሆን ከዛ ውጭ ያሉት የፈለገ መልካም የሚባሉ ስራዎችን እንኳን ቢሰራ ሰው ዘንድ አላህ ዘንድ ተቀባይነት ስለሌለው ቅጣት ውስጥ ዘላለም ነዋሪ ነው የሚሆነው። ትክክለኛ እምነት ባለቤቱን ወንጀሉን ለማራገፍ ምክንያት ይሆናል። ሐዲስና ሐሰን ባሉት عن أنس رضي الله عنه من ይላል? سمعت رسول الله صلى الله عليه وسلم يقول يا الله መልእክተኛ እንዲህ ሲሉ ሰማሁኝ አሉ። قال الله تعالى ይህ ሐዲስ አልቁድሲ ይባላል። አላህ እንዲህ ብለዋል አሉ። لو أتيت يا ابن آدم የአደም ልጅ ሆይ የሰው ልጅ ሆይ አለ፣ لو أتيتني بقراب الأرض خطايا ምድርን የሚሞላ ወንጀል ፈጽመህ ወደ እኔ ዘንድ ብትመጣ ثم لقيتني لا تشرك بي شيئا በዛ ወንጀልህ መሃል ምንም ምንን ሳታጋራ ከኔ ጋር ብትገናኝ ለአተይቱከ ቢቁራቢሃ መግፊራ የዛን መጠን ያክል ምህረት ይዤ ወደ አንተ ቀርባለሁ። ሰላማዊ ህይወት ለመኖር في الدنيا والآخرة ትክክለኛ እምነት የግድ ነው። ከሽርክ መራቅ፣ ከትንሹም ይሁን ከብዙ ሽርክ መራቅና መጠንቀቅ ትልቁ መንገድ ነው፣ ከትንሹም ከትልቁም። እንዲህ የሆነ ሰው ሰላማዊ ህይወት ይኖራል፣ የትክክለኛ እምነት ባለቤትም ይሆናል። قال الله يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ገንዘብም ይሁን ልጆች የማይጠቅሙበት ቀን ነው ይላል አላህ። ከአላህ ጋር በሰላማዊ ልብ የተገናኘ ሰው ሲቀር፣ ሰላማዊ ልብ ያለው ሰው በሰላም መኖር ይችላል في الدنيا፣ አኺራም ከዘላለማዊ ቅጣት አላህ ይጠብቀዋል። ሲሆን ደግሞ ጭራሽም እንዳይገባ ሊያደርገው ይችላል አላህ عز وجل ለተውሂዱ ክብር ሲባል፣ ለተውሂዱ ልቅና ሲባል። ስለዚህ ይህን እምነት ማወቅ አስፈላጊ ነው። አላህ سبحانه وتعالى في كتابه العزيز فاعلم أنه لا إله إلا الله واستغفر لذنبك ይላል። ከአላህ በስተቀር በእውነት የሚገዙት እንደሌለ እወቅና ለወንጀልህም ምህረትን ጠይቅ ይላል አላህ። ኢማም አልቡኻሪ ረሒመሁላህ በታዋቂው ኪታባቸው ሰሒሕ አልጃሚዕ እንዲህ የሚል ርዕስ አስቀምጠዋል። ባቡን አልዕልሙ ቀብለ አልቀውል ወልዐመል፣ እውቀት ከንግግርና ከተግባር በፊት ይቀድማል የሚለውን አርዕስት አስቀምጠው ይሄን አያ ማስረጃ አድርገው ጠቅሰዋል። አልሓፊዝ እብኑ ሐጀር ዐለይሂ ረሕመቱላህ የፈትሕ አልባሪ ባለቤት ምን ይላሉ? قال ابن المنير أراد به أن العلم شرط في صحة القول والعمل። ኢማም አልቡኻሪ ረሒመሁላህ ይሄን አርዕስት ሲያስቀምጡ ኪታባቸው ላይ ምን ለማለት ፈልገው ነው አሉ? እውቀት አንድ ነገር ማንኛውም ንግግር የሚሆን ተግባር ትክክለኛ እንዲሆን ቅድመ መስፈርት መሆኑን ያሳያል። ተቀባይነት እንዲያገኝ ትክክለኛ እንዲሰኝ ወሳኝ ቅድመ መስፈርት መሆኑን ያመለክታል አሉ። ፈላ ዩዕተበራኒ ኢላ ቢሂ፣ ማንኛውም ንግግር ዲናዊ ንግግር ማለት ነው። ማንኛውም ሃይማኖታዊ ተግባር ካለ እውቀት ምንም ግምትና ቦታ አይሰጠውም አሉ። ፈሁወ ሙተቀድሙን ዐለይሂማ፣ ዕልም ከሁለቱ ከንግግርና ከተግባር ቀድሞ የሚገኝ ነው። ሊአነሁ ሙሰሒሑ ልንያ አልሙሰሐሐቱ ልልዐመል። ለምንድነው እውቀት መቅደም ያለበት ከተባለ እውቀት ንያን ያስተካክላል። ምን አይነት ንያ? ስራ ተቀባይነት እንዲኖረው ትክክለኛ እንዲሆን መሰረት የሚሆነውን ሐሳብ ውሳኔ የሚደግፍና የሚያጠናክር ነውና። ስለዚህ ነው ዑለማዎች ወደዚህ ዕልም ፊታቸውን ያዞሩት። በጣም ወሳኝ ነገር ነው። ትክክለኛ እምነትና ተጻራሪውን ማወቅና መረዳትም በማንኛውም ሰው ላይ ወሳኝ ግዴታ ነገር ነው። ለዚህ ነው አሚር አልሙእሚኒን ዑመር ብን ኸጣብ ረዲየላሁ ዐንሁ ምን አለ? ዩሽኩ አን ቱንቀዳ ዑራ الإسلام عروة عروة إذا نشأ في الإسلام من لا يعرف الجاهلية። የእስልምና ገመድ አንድ ባንድ እያለ እየተፈታ በሰዎች ህይወት ውስጥ ሊጠፋ ይደርሳል። መቼ? በሙስሊሞች መሃል ስለ መሀይምነት፣ ስለ ሽርክ፣ ስለ ኒፋቅ፣ ስለ ኩፍር፣ እስልምናን ስለሚያበላሹና የሚያጠፉ ነገሮች፣ ስለ ጃሂልያ፣ ስለ ድንቁርናው የመሀይም ዘመን ጊዜና እምነት፣ በተለይ እምነቱን የድንቁርና እምነትን የማያቅ ሰው በሙስሊሞች መሃል ከተገኘ እስልምና በሰዎች ህይወት ውስጥ እየጠፋ ይመጣል ይላል። ትክክለኛውን ነገር ለማወቅ ተጻራሪውን መረዳት አንዱ መንገድ ነው። ስለዚህ ነው በዚህ ጉዳይ ላይ መሰረታዊ እውቀት ሊኖረን ይገባል የሚለው። በማህበረሰብም ደረጃ ይሁን በመንግስት፣ በቤተሰብ፣ በሁሉም ደረጃ በአቂዳ ላይ ከፍተኛ ትኩረት ማድረግ ያስፈልጋል። ለምን? እምነት ወሳኝ ነገር ነውና። በዱንያ ላይ ሰላማዊ ህይወት ለመኖር ፊል አኺራ የተሻለ ህይወት ለመኖር መሰረታዊ መንገድ እምነት ነው። ቁርአንና ሐዲስን ስንመለከት በተለይ ቁርአን ከመጀመሪያ እስከ መጨረሻ ተውሂድ ነው። ለምሳሌ ሱረት አልፋቲሐን ብናይ ከመጀመሪያ እስከ መጨረሻ ተውሂድ ሆኖ እናገኘዋለን። ኢብኑል ቀይም ረሒመሁላህ ምን ይላሉ? اعلم أن هذه السورة اشتملت على أمهات المطالب العالية أتم اشتمال። እቺ ምዕራፍ ሱረት አልፋቲሐ አስፈላጊ ወሳኝ ታላላቅ ነገሮችን ይህ ምዕራፍ ወሳኝ ነጥቦችን ያቀፈ መሆኑን እወቅ ይላሉ። እነዚህን ነገሮችም በተሟላ መልኩ የያዘ መሆኑን እወቅ። ፍጡርን ከፈጣሪ ጋር በተለያየ መልኩ ለማስተዋወቅ የተነሳ ምዕራፍ ነው ይላሉ። በሶስት ስሞች አላህ፣ አረብና አራህማንን መሰረት በማድረግ እና ቁርአን እንዳለ ስናየው ፋቲሐን እንደ ምሳሌ ዝም ብለን ነካ አድርገን አሳለፍን እንጂ ቁርአን ሁሉ ተውሂድ ነው። ቁርአን ሁሉ እምነትን መሰረት ያደረገ ነገር ነው። ስለዚህም ኢንሻአላህ እኛ ከዚህ በኋላ ኢንሻአላህ በተከታታይ መልኩ በጥያቄና በመልስ አቀራረብ ኢንሻአላህ ደርሳችን ተከታታይ ደርስ ይኖረናል። በተውሂድ ዙሪያ፣ በፊቅህ ዙሪያ፣ በሌሎችም ርዕሶች ዙሪያ ኢንሻአላህ ምንዳስሳቸውና ምንነጋገራቸው ምንማማራቸው ነገሮች ይኖራሉ። በእነዚህ ነገሮች ላይ ኢንሻአላህ ተጠቃሚ አላህ Subhanahu Wa Ta'ala ያድርገን። የፕሮግራሙን ዝርዝር ሁኔታ ኢንሻአላህ በቀጣይ ፕሮግራሞች ላይ የበለጠ አስቀምጣለሁ፣ እገልጻለሁ። በሌላ ክፍለ ጊዜ ኢንሻአላህ እስክንገናኝ ድረስ አላህ Subhanahu Wa Ta'ala ይጠብቀን። እምነታችንን ጉዳይ በትኩረት የምንማር የምንረዳ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።